بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله تعالى ይህ የኪታቡ ተውሂድ ትምህርታችን ነው፣ አራተኛው ክፍል ማለት ነው። ባቡ አዱዓ ኢላ ሸሃደቲ ላ ኢላሃ ኢለላህ፣ ወደ ላ ኢላሃ ኢለላህ ስለመጣራት ያለው ትሩፋት ያለው ደረጃ እያየን ነበረ። ነቢዩም ዓለይሂ ሰላቱ ወሰላም በዛ ላይ ያደረጉትን ወይም ደግሞ ያስተማሩትን የዳዕዋ ሂደት ለሙዓዝ የነበረውን ወደ የመን ሲልኩት አይተናል። ዛሬ የምንመለከተው ቀጣዩን የሆነውን ሐዲት ነው። ቃለ ወለሁማ፣ ሼኹ ምን ይላል አላህ ይዘንለትና፣ ወለሁማ አይል ቡኻሪ ወሙስሊም عن سهل بن سعد رضي الله عنه أن رسول الله صلى الله عليه وسلم قال يوم خيبر، يا الله መልእክተኛ عليه الصلاة والسلام የኸይበር ዕለት አሉ፣ لأعطين الراية غدا رجلا يحب الله ورسوله፣ ነገ አላህንና መልእክተኛውን ለሚወድ ሰው ባንዲራ እሰጣለሁ አሉ ነብዩ። ያ ማለት ምንድነው? መሪ አደርገዋለሁ፣ እሾመዋለሁ፣ ይጋፈጣል ከሃዲዎችን። ወዩሕቡሁ الله ወረሱሉሁ፣ አላህና መልእክተኛውም የሚወዱት፣ አላህንና መልእክተኛውን የሚወድ፣ አላህና መልእክተኛውም የሚወዱት፣ መውደድ ብቻ ሳይሆን መወደድም አለው ማለት ነው። አላህም ይወደዋል፣ መልእክተኛውም ይወዱታል፣ እሱም ይወዳል። የወደደ ያተርፋል ማለት ነው። አላህና መልእክተኛውን ዓለይሂ ሰላቱ ወሰላም ከመከተል ጋር ሙታበዓ ኢኽላስ ከመኖር ጋር ማለት ነው። የፍተሁ አላሁ ዐላ የደይህ፣ በሱ እጆች አላህ Subhanahu Wa Ta'ala ኸይበርን ይፈታል ይከፍታል፣ ለእንዲህ አይነት ሰው እሰጣለሁ አሉ መልእክተኛው። ይሄ ትልቅ የሆነ እድል ነውና ሰሐቢዮች ረዲየላሁ ተዓላ አንሁም ሁላቸውም ጎመዡ ጓጉ ማለት ነው። ይሄን ጉዳይ ለማግኘት ማለት ነው። ይሄን ትርፍ ለማግኘት ጓጉ ማለት ሰሐቢዮች ረዲየላሁ ተዓላ አንሁም። ቃለ ፈባተ الناس يدوكون ليلتهم፣ ሰዎች ሌሊታቸውን እንዲሁ በወሬ አደሩ። አዩሁም يعطاها፣ ማን እንደሚሰጣት በወሬ እያወሩ በወሬ ሲሰምጡ አደሩ። ፈለማ አስበሑ غدوا على رسول الله صلى الله عليه وسلم፣ ሲያነጉ ሲነጋ አድረው ሲነጋ ምን አሉ? ሁሉም ወደ ነቢዩ ዓለይሂ ሰላቱ ወሰላም ማለደ ሄደ። ወደ ነቢዩ በጧት ሄደ። ኩሉሁም የርጁ አን ዩዕጣሃ፣ ሁሉም ይሄንን እድል ማግኘት እየፈለገ፣ ይሄንን እድል መጠቀም እየፈለገ። ለምን ትልቅ እድል ነው። አላህና መልእክተኛው የሚወዱት የሆነ ሰው ነው፣ የአላህ ባሪያ ነው። አላህ ደግሞ ትልቅ የሆነ ኸይር ነው በሱ እጅ የሚከፍተው፣ ኸይበርን ያክል ትልቅ የሆነ ቦታ ማለት ነው። ፈቃለ አይነ ዓሊይ ብኑ አቢ ጣሊብ፣ ያኔ ምን አሉ? አልይ የትሳ አልይ የት ሄደ አሉ መልእክተኛው። ፈቂለ ሁወ የሽተኪ ዐይነይህ፣ አይኖቹን ታሟል ሲሉ ነገሯቸው። ምን አሉ? ፈአርሲሉ ኢለይህ፣ ላኩበት አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ፈኡቲየ ቢሂ ፈበሰቀ ፊ ዐይነይህ፣ ተመጣ ዓሊይ ረዲየላሁ ዐንሁ አይኑን ታሞ ነበረ። ፈበሰቀ ቢህ፣ ነቢዩ ተፋፉበት። ወደዓ ለሁ፣ ዱዓ አደረጉለት። ፈበረአ፣ አላህ ስብሓነሁ ወተዓላ ከበሽታው አጸዳው፣ አጠራው፣ ዳነ። ቃለ ከአን ለም የኩን ብሂ ወጀዑን፣ ምንም አይነት በሽታ እንዳልነበረበት ሆነ። ጽድት አለ፣ ምንም በሽታ እንዳልነበረበት፣ በሽታ እንዳልነካው ሆነ። አላህ በነቢዩ ዓለይሂ ሰላቱ ወሰላም ዱዓ በረከት አሻረው ማለት ነው። አላህ ተቀበላቸው ዱዓቸውን። ነብይ ናቸው፣ የአላህ ወዳጅ ናቸው። ፈአዕጣሁ ራየተ፣ ባንዲራን ሰጡት። ፈቃለ ኡንፉዝ ዐላ ሪስሊከ፣ ተረጋግተህ ሂድ አሉት መልእክተኛው። ተረጋግተህ ሂድ ሐታ ተንዚለ ቢሳሐቲሂም፣ እነሱ ቀዬ እነሱ ክልል ስትደርስ እስከምትደርስ ድረስ ተረጋግተህ ሂድ። እዛ ስትደርስ ثم ادعوهم ኢላ አልኢስላም፣ ወደ እስልምና ጥራቸው፣ ወደ እስልምና ጥሪ አድርግላቸው አሉ። ወአኽቢርሁም ንገራቸው፣ ቢማ የጅቡ ዐለይሂም፣ በእነሱ ላይ ግድ የሚሆነውን ነገር አስረዳቸው አሉ መልእክተኛው። ሚን ሐቅ ላሂ ተዓላ ፊህ፣ የአላህን ስብሓነሁ ወተዓላ ሐቅ ያለባቸውን ግዴታ ያንን ነገር ንገራቸው፣ አስረዳቸው፣ አስተምራቸው ብለው አዘዙት መልእክተኛው ዓለይሂ ሰላቱ ወሰላም። ፈወላሂ በጌታ ይሁንብኝ አሉ፣ ለአን የህዲየ አላሁ ቢከ ረጁለን ዋሂደን፣ በአንተ ምክንያት አላህ አንድ ሰው ቢመራልህ ኸይሩ ለከ ሚን ሑምሪ አነዓም፣ ቀይ ግመል ከማግኘት ውድ ገንዘብ ከማግኘት ይሻልሃል አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ሂዳያ ለሰዎች ስትናገር ሂዳያን ፈልገህ መሆን ይኖርበታል ማለት ነው። እልህ የሚያስይዝ የሚያስበረግጋቸው እንዲረዱት ሳይሆን እልህ እንዲይዛቸውና ወደ መጥፎ አስተሳሰብ እንዲያስቡ ወደ በመጥፎ ትርጓሜ እንዲተረጉሙት አይደረግም ማለት ነው። ለነሱ ርህራሄ ባለው መልኩ ነው መሆን ያለበት ያለው ነገር ወይ አስተምሮቱ ማለት ነው። የዱኩነ ማለት ሐዲሱ በዚሁ ተጠናቀቀ። የዱኩነ ማለት ሲሰምጡ በወሬ ተጠምደው አደሩ ማለት ነው። በዚህ ጉዳይ ላይ በወሬ ተጠምደው አደሩ። ማን? የመልእክተኛው ሰሃቢዮች። ለምን ትልቅ ነገር ነው። ማን ይሆን የታሰበው? ፍላጎት ጉጉት ማለት ነው። በመልካም መልካም ነገር ሲሆን ሰውየው ይጓጓል፣ ሲያስብ እንቅልፍ ያጣል፣ ምን ይላል፣ ለማትረፍ የተሻለ ትርፍ ለማግኘት ማለት ነው። ስለዚህ ይህ ትልቅ የሆነ ወደ ተውሂድ ወደ ላኢላሃ ኢለላህ መጥራት ውድ ገንዘብን ሀብትን ከማግኘት የተሻለ ደረጃ ያሰጣል ማለት ነው። والله تعالى أعلم. سبحانك وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. جزاكم الله خيرا والسلام عليكم ورحمة الله وبركاته.